እና 15 ቀን ጆሮዬ በቃ ዝም አይሰማም ነበርና ደህና ነበርኩኝ። አሁን እዚህ ላይ ሲሄድ ይገርማል በቃ።
ሰላም ጤና ይስጥልን ውድ የጥበብ ሾው የዩቲዩብ ቻናል ቤተሰቦች፣ ሰሞኑን የተሞሸረው የቤቶች ድራማ ተዋናይ ንብረት ገላው እከ ዝምታውን ሰብሯል። እንግዲህ ልጆችን ወልዳለታለች፣ የ80 ሚስቱ ባትሆንም ማለት ነው። ለቀድሞ የልጆች እናት የማያዳግም በሚመስል መልኩ መልስ ሰጥቷል። ውድ ቤተሰቦች ከመፍረድ በፊት ሁሉንም ማድመጥ ተገቢ ነው ብዬ አምናለሁ። እኔ ንብረት ገላው ልጆቼን አልካድኩም። ብዙ ስሜት እየደረሱብኝ ነው። Comment ኡን ስመለከት ሁሉም እኔን ነው የሚወቅሰው የሚዘልፈው። ለምን ለመፍረድ ቸኮላችሁ? ከምትዘልፉኝ እስኪ ጥፋቴን ንገሩኝ። እሷ በሰጠችው ቃል ቪዲዮውን ሙሉ ተመልክቻለሁ። እውነቱን ለመናገር አንድም አልገባኝም። ንብረት ገላው ወደ ሰጠው ሙሉ መልስ ከመሄዳችን በፊት ለሁሉም ግልጽ እንዲሆን እሷ እያነባች ስለሱ ያነሳችውን በጣም ያዘነችበትን እንመልከትና እሱንስ ይህንን ከሰማ በኋላ ያስተላለፈውን እጅግ ልብ የሚነካ መልእክቱን እናስደምጣችኋለን። ውድ የቻናላችን ቤተሰቦች like፣ share በማድረግ ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ዘንድ የአክብሮት ግብዣችን ነው። ክቡራን ቤተሰቦች በዚች አጭር ደብዳቤ ልጀምርላችሁ። ያው እከንም ያናደደው ደብዳቤውና ከደብዳቤው በኋላ በቪዲዮ ባስተላለፈችው መልእክት ስለሆነ ይድረስ ለልጆቼ አባት ለዛሬው ሙሽራ፣ ማግባት ጥሩ ሆኖ ሳለ ለአፎሚያ ጭንቅላት እንኳን ተጠንቅቀህ በአደባባይ ባታስጮኸው እኔን ተወኝ። እናትም አይደለሁ እችለዋለሁ። ምን አለ አፎምዬን ባታሳቅቅብኝ። ምን ያህል እንደምትወድህ ታውቃለህ። አንተ ስምና ዝናን ፈለክ፣ እኛ ዝም ብለን የምንኖረውን ለምን ለምን ታሳምመናለህ? እኔ ከማግባትህ ችግር የለብኝም። በድጋሚ መልካም ትዳር። ህይወት እያጨለሙ ህይወት መዝራት ህይወት ከመሰለህ እሰየው ነው። ግን ዛሬ ደከመኝ ውዱ የልጆቼ አባት። ያንተ like እና comment ለሳምንት ነው፣ የእኛ ግን ስብራት የዘላለም ነው። በዚህ አጋጣሚ ህመሜ ያመማችሁ ሁሉ ክበሩልኝ። ለአንተም አብዝቶ ማስተዋልን ያድልህ። ሰው በብር የማያገኛቸውን ልጆች ፈጣሪ ሰጥቶሃል። በእጅ የያዙት ወርቅ ሆነብህና በልጆችህ ታፍራለህ። በየሚዲያው ስትጠየቅ ልጅ እንደሌለ ስታወራም አልከፋኝም ነበር። ምክንያቱም ህሊና የሚባል ዳኛ ስላለ ብዬ። ዛሬ ህዝብ ሰብስበህ ካበላኸው ላይ ሩቡን ለልጆችህ አድርገህ ቢሆን የሰማይ አምላክ በወደደ ነበር። ለነገሩ ውድ የልጆች አባት ጊዜው የታይታ ስለሆነ ባንተም አልፈርድም። ለማንኛውም ልቦና ይስጠን። ግድ የለም እንዲህም ሆነ ኑርላቸው። ውድ ቤተሰቦች ይሄ የተላከ ደብዳቤ ልብ ይነካል። የንብረት ገላው የእከ የቀድሞ ባለቤት ከልጆቿ ጋር ሆና በጥልቅ ሐዘን ስሜት የጻፈችው ደብዳቤ ነበር። ከደብዳቤው በኋላ በቪዲዮ መልእክት አስተላልፋለች። እከ ደግሞ ምን አለ የሚለውን እንመልከት። እኔ ንብረት ገላው ልጆቼን አልካድኩም። ብዙ comment እየደረሱኝ ነው። Comment ኡን ስመለከት ሁሉም እኔ ነው የሚወቅሰው የሚዘልፈው። ለምን ቆይ ለምን ለመፍረድ ቸኮላችሁ? እሷ የሰጠችው ቃል እውነቱን ለመናገር አልገባኝም። ምክንያቱም አንደኛ የኔ ማግባት አልተቃወመችም፣ ሲቀጥል ደግሞ የሰርግ ወጪ ቀንሼ ለእሷ ብሰጣት ጥሩ ይሆን ነበር ብላለች። እኔ ንብረት ገላው መደባበቅ አይመቸኝም፣ አልወድምም። እውነቱን ነው የምናገረው። የእሷን ብቻ ሳይሆን የኔንም አድምጣችሁ የፈለጋችሁትን ፍረዱ። ከዛ በኋላ ግድ አይሰጠኝም። እኔና እሷ ስህተት ሰርተናል። ከዛ ልጆች መጥተዋል። ይህንን አልካድኩም። ከዛ በኋላ እኔና እሷን የሚያገናኝን ልጆቻችን ናቸው። ይህንን ሕግ የሚያውቀው ጉዳይ ነው። እሷም እንዳለችው ሕጉ በወሰነብኝ መሰረት ከጎናቸው ነኝ። ፍርድ ቤቱ እንደ ወቅቱ ነው የሚፈርደው። በዚህም ቅሬታ የለኝም። ፍርድ ቤቱ መጀመሪያ 1000 ነበረ። ከዛ ነገሮቹ እንደሚታወቀው እየጨመረ ነው የሚሄደውና ከ1000 ወደ 3000 አደገ። አሁንም ትንሽ ቆይቶ ወደ 7000 አደገ። አሁንም እንደዚሁ ወደ 10,000 ከፍ አለ። ይህ ሁሉ ሲሆን የተከበረው ፍርድ ቤት እረ ይቀንስልኝ፣ የመክፈል አቅም የለኝም ብዬ አላውቅም። ምክንያቱም መክፈል እችላለሁ፣ ከአቅሜ በላይ አይደለም። ሌላው ደግሞ ልጆቼ ናቸው ብዬ ስለማምን ነው። ይህንንም ለልጆቼ እንዳወጣሁ አልቆጥረውም። ምክንያቱም እንደ አንድ አባት የሚችለውን አደርጋለሁ። ከጎናቸው እንደሆንኩ ነግሬያታለሁ፣ እሷም ታውቃለች። ታዲያ እኔ ልጆቹን የሚጎዳ ነገር ምን አደረግኩ? ልጅ የለኝም ብዬም አላውቅም። ከበፊትም አንድ ላይ ኑረን አናውቅም።
ታዲያ ዛሬ የኔ መሞሸር ምን ችግር አለው? ለምን አገባ ይመስለኛል። ይህ ሁሉ ደብዳቤ፣ ይህ ሁሉ ቪዲዮ፣ የአንድ ሰዓት ቪዲዮ ማውራት፣ ብዙ ክስ ማቅረብ፣ ይህ ሁሉ ምንም ለእኔ ምንም የገባኝ ነገር የለም። እከም ከልጆቹ ይልቅ እሷ የተጎዳች ይመስለኛል። ምክንያቱም የእሷን ደብዳቤውንም ቪዲዮንም ተመልክቻለሁ። የተረዳሁት ይህንን ነው። ልጆቹ የትምህርት ቤት ከከፈልኩላቸው፣ ከልጆች በታች ከማንም በታች እንዳይሆኑ ካደረኩኝ እነሱ የሚጎዱበት ምክንያት የለውም። አብረን ኑረን ስለማናቅ፣ አብረን ኑረን ቢሆን አሁን ስንለያይ ልጆቹ ሳይኮሎጂ ሊጎዱ ይችላሉ። ከዛ ውጭ አብረን ኑረን ስለማናቅ እነሱ የሚጎዱበት ምንም አይነት ምክንያት የለውም። ለምደውታል። የብቸኝነት ኑሮን ለምደውታል። ከእሷ ገና የሚኖሩት ከኔ ጋርም ኑሮም ስለማያውቁ ባገኘሽው ሚዲያ እየቀረብሽ የምትከሽኝ ከሆነ ለምን እንደተለያየን የተለያየንበትን ምክንያትም አብረሽ መግለጽ ይኖርብሻል። በሁለታችን መሀል የነበረውን ፍቅር እናውቀዋለን። እኔ ንብረት ገላው እከ መደባበቅ አይመቸኝም። በማስረጃ ብትዘልፉኝ ችግር የለውም። ብዙ ተሰድቤያለሁ። በጣም አዝኛለሁ። በዚህም ተሰምቶኛል እንጂ ይህን ሁሉ እኔ መልስ መስጠትም አይጠበቅብኝም። ለምን ዘለፋችሁኝ ብዬም አልቆጣም። ሲጀመርም ሁሉም ዘላፊ ስለሆነ ችግር የለብኝም። እኔ እንደ አንቺ አልወቅስሽም። ብቻ እኔ አንቺን የተረዳሁት እንደ ቀናሽ ነው። ለማንኛውም ለልጆቼ እናት መልካምን ሁሉ እመኝልሻለሁ። ውድ የቻናላችን ቤተሰቦች like፣ share በማድረግ ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። በቀጣይ እስከምንገናኝ ሰላም በያላችሁበት ይሆን ዘንድ መልካም ተመኘን።